እጅግ በጣም የሚገርም ጥንታዊ ገዳም ነው። አስደናቂነት ያለው ስፍራ ነው።
አድርጎልኛል የሰራ
ያችን ነገር ስዳብሳት በጣም አመመችኝ። ወደ ዶክተር ሐኪም ቤት ሄድኩ። ለአንቺ የታሰበው ነው ብሎ ወደ አዲስ አበባ ጻፈልኝ። ቀጥታ ጳውሎስ ላይ ኦፕሬሽን ተደረግኩ። ጳውሎስ ላይ ኦፕሬሽን ተደረግኩ። ጡቴ ተነሳ። እንደገና ቅድስት አርሴማን ወደዛ ወስደው ሲያስገቡ
በደሌን ሳይቆጥር
ቃል ማደሪያ የሆነ ስላሴ በዛ ስወስድ እኔ አንድ ጊዜ ነው የተጸበልኩት።
ድንቅ
ጸበል ይዤ ወጥቻለሁ። ከዛ በኋላ ወደ ሐኪም ሄድኩ።
ድንቅ
Checkup አለኝ፣ መድኃኒት 2 ዓመት ወስጃለሁ። Checkup አለኝ። ያንን checkup ሲያለ እንዴ የት ሄደ በሽታ ጨረር ሳልወስድ chemo ሳልወስድ ያው ተፈውሻለሁ።
ድንቅ ልጄ ሆይ
ስሙ የተመሰገነ ይሁን።
የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከእናንተ ጋር ይሁን። ውድ የደረጀ ዘወይንዬ ሚዲያ ተከታታዮች እንደምን ሰንብታችኋል? ዛሬ በእግዚአብሔር ቸርነት ስለ አንድ ታላቅ ስፍራ ልናወራ እንግዳ ይዘን መጥተናል። ይህ መልእክት ለሌሎቹ እንዲዳረስ share፣ subscribe፣ like በማድረግ አብሮነታችሁን ያጠናክሩ። ገዳሙ እጅግ በጣም የሚገርም ጥንታዊ ገዳም ነው። አስደናቂነት ያለው ስፍራ ነው። እንግዲህ ወደ ባህር ዳር ሄዳችሁ ከባህር ዳር አልፋችሁ ሐሙሲት ስትደርሱ ወደ ቀኝ ታጥፋችሁ 80 ኪሎ ሜትር እንደሄዳችሁ እስቴን ታገኛላችሁ። ከእስቴ 30 ኪሎ ሜትር ርቀት ላይ የሚገኘውን ጥንታዊ ገዳም የሚረዱ እናት፣ ለቦታው እየደከሙ ያሉትን እናት ይዘን ቀርበናልና እኒህን ታላቅ መነኩሴት መልእክታቸውን እንድናደምጥ በፍቅር እንጠይቃለን። እማሆይ እንኳን ሰላም መጡ።
በአምላክዎት እግዚአብሔር ይመስገን ሰላም መጥተናል።
ይመስገነው። እንግዲህ እማሆይ ከስሞት ጀምሮ እስቲ የት ነው የተወለዱት? እድገቶት ምን ይመስላል?
እኔ የተወለድኩት አሁን ከተባለው እኔ ሙሉ አበበ እባላለሁኝ።
ስሞትን ወይንም ወለተ ኢየሱስ።
ወይም ወለተ ኢየሱስ እባላለሁ። ከዚሁ ጥንታዊ ገዳም እዛው አጠገብ ነው የተወለድኩት። ወላጆችም አባቴ አበበ ይባላል፣ እናቴ ይታክቱ ትባላለች። ከነሱ ነው የተወለድኩት። በእርግጥ የእድሜ ገደቤንም ባላቀው ወደ 50ዎች እገባለሁ ብዬ አስባለሁኝ። ስለዚህ የዛ ቦታ ላይ በ10ዎቹ ዓመተ ምህረት ነው ማለት የወጣሁት። እኔ በ10ዎቹ ነው፣ ትንሽ ሁኜ ነው የወጣሁት። የወጣሁትም ደብረ ታቦር አክስት ነበረች ንግስቴ በላይ የምትባል፣ ከእሷ ጋር ነው ያደግኩት። ከዛም እንደገና ወንድሜ መቶ አለቃ ሆኖ ወደ ወለጋ ሲሄድ ከእሱ ጋር በመሄድ እዛ ቦታ ላይ ቤጌ የሚባል ቦታ ላይ ቤት ፈልጎ የቀበሌ ቤት ትምህርት እንድማር እንድቀጥል ያቋረጥኩትን አደረገ። እኔ ከዚህ በኋላ ልማርም ንግድ ነግዳለሁ ስለው ያው ፈቃደኛ ሆኖ በቀበሌው ቤት ላይ ቡና ቤት በመክፈት ጥሩ ስራ ላይ እያለሁኝ በ1983 ላይ በነበረው ጦርነት ያው ካሱሳ ቤጊ ላይ ነበር የምኖረው። ካሱሳ ንብረት ይዤ በምንቀሳቀስበት ወቅት ወደ በጊ ያው የካቲት 12 1983 ላይ ስድስት መኪና ሲቃጠል ንብረት የተቃጠለ ወዲያው በዛኔ የደርግ ጦር ነበር። በዛኔ ተነሳ። ተመልሼ በሽሽት ጦሩን ተከትለን ብዙ የሰራዊት ቤተሰቦች መጣን። ብዙ ቦታ ላይ ጦሩም ተበተነ። እኔም አዲስ አበባ ላይ ትንሽ ቆይቼ ወደዛ ወደ ለመድኩበትና አብሬው ከኖርኩት ህብረተሰብ ጋር ወደዛ ስመለስ በወቅቱ የነበሩት ደግሞ ሌሎች ታጣቂዎች ቦታው ላይ ነበሩ።
እና በጣም አስቸጋሪ ነበረ። ተመልሶ ለመቋቋሙ ችግር ስለነበር ወደ አሱሳ ሄድኩኝ። አሱሳ ሂጄ እንደገና ዳዴ ብዬ ጎጆ ወጭ ሁኜ የነበረኝን ንብረት ሁሉ አጥቼ ባልሆነ ቤት ተወጥፌ ያለው የአካባቢው ህብረተሰብ፣ የቤንሻንጉል ጉሙዝ ህብረተሰብ በጣም ቀናዮች ናቸው። ሰው ወዳዶች ናቸው። ለእነሱ ያለውን ችግር ነገርኳቸው። ቦታ እንዲሰጠ የጠየኳቸው በምሬት ተሰጡኝ። እዛች ቦታ ላይ እንደገና ወደ ታች ወርጄ ጠላ በመጥመቅ፣ ሽሮ በመስራት፣ አንድ ቀን አንድ እንጨት፣ አንድ ወራጅ፣ ሌላ ጊዜ አንድ ፍልጥ ገዝቼ ያችን የተመራዋትን ቦታ ላይ ሰርቼ እዛ ላይ በአሁኑ ሰዓት ራሱ የዛች ቅርስ ሌላዋን ሽጬ ወደዚህ ሌላ ቦታ ላይ በዚህ በገዳሙ እንትን ላይ ባውለውም በአሁኑ ሰዓት የዕለት ወጨንና እንዲሁም ያው የስራ ማስጌጃ አርጊያት ያለች ቤት አሁንም ቅርሴ እዛ ነው ያለው።
መልካም፣ እንግዲህ እዛ ቆይታ አድርጓል። እንዴት ሊመነኩሱ ቻሉ? ምን አነሳሳዎት?
የመነኮስኩት እኔ ሀገረ ስብከት ላይ ሰራ ነበረ። በጻፊነት ሰራ ነበር።
በተለያዩ ሀገረ ስብከት ሰርተዋል ይባላል እና ከነማን ከነማን ጋር ሰርተዋል? ብፁዓን ሊቃነ ጳጳሳት አሉበት ወይ?
እዛው ላይ ነው፣ የተለያየ የሀገረ ስብከት ሳይሆን እዛው ላይ የሰራሁት ብፁዕ አቡነ ስምዖን ጋር እንዲሁም ደግሞ ከአቡነ ሄኖክ ጋር፣ አቡነ ዳንኤል ጋር የነሱ ልጅ ሁኜ በጻፊነት ሰርቻለሁ። ማህደርና ሪከርድ ላይም ሰርቻለሁ። 16 ዓመት በአጠቃላይ ሰርቻለሁ። መጀመሪያ ደረጃ በዛኔ ኮምፒውተር አልነበረም፣ type ነው የነበረው። የስራ ብዛት ነበረ። እሱም የስራ ብዛት HIVን በተመለከተ፣ ወላጅ አልባን በተመለከተ ከክልሉ secretary ጋር አብሮ በመስራት ሀገረ ስብከቱ ብዙ የስራ ጫና ነበረ። ያንን ብቻዬን በብዛት እሰራ ነበረ። እንዳሁኑ ኮምፒውተር እያንዳንዱ staff የለም። በዛው ላይ stencil ይቀረጻል፣ በዛው ላይ ይባዛል፣ በዛው ላይ ይጻፋል። ጫና ነበረ፣ የስራ ብዛት። ከዛ ከጊዜ በኋላ ነው እንደገና ኮምፒውተር የገባ። እና በዚህ ስራ ላይ ያለ በሽታው የጀመረ በሽታ አመመኝ። ያመመኝም ምንድን ነው? ጡቴ ላይ ስንዴ የምታክል ነገር ምልክት ሰጠች። ያችን ነገር ስዳብሳት በጣም አመመችኝ። ወደ ዶክተር ሐኪም ቤት ሄድኩ። ለአንቺ የታሰበው ነው ብሎ ወደ አዲስ አበባ ጻፈልኝ። ቀጥታ ጳውሎስ ላይ ኦፕሬሽን ተደረግኩ። ጡቴ ተነሳ።
ተቆረጡ?
ተነስቷል። አዎ፣ ጡቴ ተነስቷል።
አንደኛው
ለአንቺ የታሰበ ነው። ስለዚህ ያው ሳይሰራጭ እናነሳለን ብለው የግራ ጡቴ ተነሳ። እሱ እንደተነሳ ቀጥታ ወደ ጥቁር አንበሳ ነው የላኩኝ። ጥቁር አንበሳ ሂጄ መድኃኒት ጨረር ትገቢያለሽ፣ እንደገና ኬሞ ትወስጃለሽ፣ መድኃኒትም ይታዘዝልሻል ሲሉኝ ወዲያው ፍቃድ አሳልፈሻልና ማስታወቂያ እናወጣብሻለን፣ ማምጣት አለብሽ ተብሎ ተደወለ። ይህን ነገር ለዶክተር ስነግረው፣ ዶክተር ማቲያስ ይባላሉ። አስነግራቸው እንዴ የህይወት ጉዳይ ነው፣ እንዴት አይነት መስሪያ ቤት ነው ለበሽታ የማይፈቅደው? ስለዚህ ይህንን ጨረር መውሰድ አለብሽ፣ ኬሞ መውሰድ አለብሽ ሲሉኝ፣ አይ እኔ የምትሰጡኝ ነገር ካለ ለጊዜው ይዤ የምንቀሳቀሰው ግን ይህን ነገር ካለ ስጡኝ። ይህንን ከዚህ ቁጭ ብዬ ይህን ነገር ለመውሰድ ጊዜም የለኝም፣ እግዚአብሔር ያቅልኛል፣ እግዚአብሔር ደግሞ ያድነኛል ስላቸው፣ አይ ከባድ ውሳኔ ብለው በጣም የተወሰነ ጊዜ ያክል ካዘኑ በኋላ የሆነ ክኒን ሰጡኝና እሱን ይዤ ገባሁ። እሱን ይዤ ገብቼ በመስራት ላይ እያለሁኝ አንዳንድ ሁኔታዎች የመንፈሳዊ ስራ ነገር እግዚአብሔር ፈቅዶልኝ አንዳንድ ነገሮችን አባቶች ጋር መስራት ጀመርኩ። እሱም ምንድን ነው፣ ብፁዕ አቡነ ሄኖክ ወደዛ ቦታ የቅድስት አርሴማ ጽላት በ2003 ላይ ስትመጣ ብዙ ጊዜ ቁሞ ደርቆ የነበረ ግራር የሆነ ቦታ ላይ ወደቀ። እሱም የት ነው? ውሃ ገነተ ማርያም የምትባል፣ ውሃ ገነተ ማርያም በ1971 ዓመተ ምህረት ሰፈራን በተመለከተ ከዛ የተተከለች ነች። እንደገና ቅድስት አርሴማን ወደዛ ወስደው ሲያስገቡ ያ ግራር ወድቆ አደረ። ዙሪያውን እንዳለ እንደ ጡት ጸበል ፈሰሰ።
እዚህ ላይ እዚህ ቅድስና ቦታማ እኔም ደግሞ እግዚአብሔር ከፈቀደልኝ መሳተፍ አለብኝ። የመጥምቀ ዮሐንስን ጽላት እዚህ እንዲፈቀድልኝና እዚህ እንዳስገባ ብዬ ጠየቅኩኝ። መስሪያ ቤቴን ጠየቅኩ፣ ጻፍኩኝ፣ ተፈቀደልኝ። ወደ ሊቀ ጳጳሳችን ወደ አቡነ ሄኖክ ተላከ። እሳቸው ፈቀዱ። ወደዛ መጥምቀ መለኮትን እንዲሄድ ተደረገ። ልጅ እና እናት ልጅ ወልዳ ምን ላድርግለት እንደምትል ሁሉ እኔ ይህን ጽላት ወደዛ፣ ይህን የከበረ የክርስቶስ ቃል ማደሪያ የሆነውን ጽላት ወደዛ ስወስድ ምን ላድርግ የሚል ጭንቀት ላይ ወደቅኩ። እንደገና እንዲህ ካለኝ ላይ ላካፍል የሚለውን አንድ የሱቅ ድርጅት ቤቴን ሰጠሁኝ ለሱ ማለት ነው። እና ይሄን ስጀምር አንዳንድ መልእክትም ነበረና ይሄ ነው ይሄ ነው ብዬ መናገር ግን አልፈለግኩም። ያን መልእክት ግን በሚገባኝ ቋንቋ ነው የሚነገረኝ። እንዲህ ከሆነ ታዲያ ስራስ ምን ያደርግልኛል? እንደገና ደግሞ ክርስቶስ አንተ ከኔ ጋር ከሆንክ ለምን የሚፈለገውም ይሄ ስለሆነ አእምሮ የሚያንተ ነው፣ ገንዘብ የሚያንተ ነው፣ ጉልበት የሚያንተ ነው፣ ጊዜ የሚያንተ ይሁን ፍቀድ፣ ካሁን በኋላ ያንተ የሆነውን ነገር እሰራለሁ ብዬ እዛ ተነስቼ ወደ አሁኑ ቦታ ሄድኩኝ። ወደ አጋጥ እግዚአብሔር አብ ጥንታዊ ገዳም የነበረው ፊተኛ ሆኖ ኋለኛው አሁን የሆነው ላይ እዛ ቦታ ላይ ሄድኩኝ። የሄድኩትም ደግሞ እዛ ላይ ሁኜ አንዳንድ ነገሮች እናቴን ልጠይቅ ሲሄድ እዛ አንዳንድ መንፈሳዊ ስራ እየሰራሽ ነው አሉ። ልጃችን እባክሽን ይሄ ተረስቶ ያለውን ገዳም እንደው ከአባቶች ጋር የምትገናኝ እንደዚህ ከሆነ አስታውሰሽ እባክሽን ወደ ድሮ ቦታ እንዲመለስ ይደረግልን ዘንድ እንጠይቅሻለን ሲሉኝ፣ ምንድን ነው የፈለጋችሁት ስላቸው የስላሶች ጽላት እንዲገባልን እንፈልጋለን። ምክንያቱም በረዶ እየመታን ነው። አሁንም እንደገና ፍሬ ሲያፈራ አንበጣ እንትናችን እየበላ ነው አዝመራችን። እኛ ፍሬ አይደለም ጎመን ካጣን ቆይተናል የሚለው እንትን ሲሉ እዛ ተመክሮ ስለነበረኝ እሺ 50ና 40 ሰዎች ሁናችሁ ሰበካ ጉባኤውና ሕዝበ ክርስቲያን አስተባብራችሁ ጻፉና እንቀድሳለን እናወድሳለን ቢፈቀድልን ስትሉ ወረቀቱን ስጡኝ አልኳቸው። ያ ተሰጠኝ። እናንተም ብዛችሁ ሂዱ አልኩኝ። በወቅቱ የነበሩት ብፁዕ አቡነ እንድርያስ ጋር ከእሳቸው ጋር ተደዋወልነ። የት እንዳለው ምን እንደምሰራ በዚህ ሁሉ በተደጋጋሚ ቀጠሮ እየተሰጠኝ መገናኘት ጀመርነ። ምን ላድርግልሽ የሚለውን ሁኔታም ገለጽኩላቸው። ሰው ላኪልኝ አሉኝ። እኔ ያው ማስታወቂያ ወጣብሻል ስለተባልኩኝ የዛው ስራ ላይ ተመልሻለሁኝ። የአካባቢው የዛው አገልጋዩን ካህን እሳቸውን ላኩኝ። እሳቸው ሂደው አናግረው የሚፈለገውን ነገር ነገሯቸው። የሚፈለገውን ነገር እዛው ላይ እንዳሉ አሟላሁኝ። ቀጥታ እዛው ገቡ። አሁንም ድጋሚ ብፁዕ አቡነ ኤልሳ ላይ ቅድስት አርሴማን ጠየቅና ጠየቁኝ፣ ጠየኳቸው። አሁንም ካህን ይዘሽ ነይና ውሰጅ ተባልኩኝ። እሳቸው ጋር ሂጄ ቅድስት አርሴማ ተፈቀደችልን። እሷንም ይዘን ገባን። የት ነው የምናስቀምጠው? የድሮውም ያለ መንደር ነው። ይህንንም ወስደን የምናስቀምጠው መንደር ነው። ስለዚህ እንዴት ነው የምናደርገው አለ። መንደር የሆነበት ምክንያት ምንድን ነው? በ16ኛው መቶ ክፍለ ዘመን በአፄ ሱስንዮስ በይዝራታ ክርስቶስ በመምህሩ በእንበለ ድንግል ጊዜ ከጎጃም ጎጃም ነው ጽላቱ እንደሄደ የሚነገረው። መዝራዕተ ክርስቶስ የሚባሉ ከጎጃም እዛው ሄደው እዛ እንደተከሉት እዛ ተክለው ወንበር ዘርግተው ሲያስተምሩ እንደነበረ ለብዙ ጊዜ ያ ያስተምሩበት የነበረው ቦታ መምህር መስክ ይባላል። ያ መስክ ደግሞ እስካሁን መምህር መስክ ተብሎ ነው የሚጠራው። ሌላ ቦታ ሲደርቅ እዛ ቦታ ላይ ቁመቱ ከ1 ሜትር አይበልጥም። ስፋቱም ደግሞ 4 በ4 የምትሆን ነገር ነች። ዛፉ ግን ወይራና የሆነ እሾህ ምንድነው አጋ የሚሉት ነው ያለው። ያችን ካክበው ነው እዛች የሚቀዱት። ሲያዩት ትንሽ ነው። ነገር ግን በየጊዜው አለቀ ተብለው ቀርተው ሄደው አልቋል ተብሎ በተስፋ ይሞላል ብለው እንስራቸውን እዛ ወረፋ ያስይዛሉ። የተወሰነ ቆይታ በኋላ ተመልሰው ሲሄዱ ውሃ ሞልታ ያገኛል፣ ቀርተው ይገባሉ። እና በዛ ዙሪያ ላይ በዚህ እንዳለ ቀጥታ ምንድን ነው የሆነው? በደመ ሰማዕትነት ጊዜ ጽላቱን ያሸሻሉ በወቅቱ የነበሩት ሰዎች ክርስቲያኖች ወደ ሰላሙ ቦታ አሽሽተው ቅርሱንም ሆነ ጽላቱን ካሸሹ በኋላ እዛው ላይ ቅርሱም ሙሉ በሙሉ አልተመለሰም። ከጊዜ ዓመታት በኋላ በመቶዎች የሚቆጠር ዓመታት በኋላ ማለት ነው። ጽላቱን ወስደው መልሰው ለማስገባት ለአደጋ የሚያጋልጠው ስለሆነ የነበረው ቤት በመንደር ነው ያስቀመጡት። የከሌ ቤት ይሻላል፣ የከሌ ቤት ጥበቃው ደህና ነው፣ የከሌ ቤት ማስቀመጫው ደህና ነው እየተባለ ትውልድ ሲቀጥል እንደዚሁ በየሰው ቤት እየተንከራተተ ቀጥሎ ይገኛል። በዚህ ዙሪያ ላይ እንዳለ እንዴት እናርግ ታዲያ ይሄን ያመጣነውንም መጀመሪያም የነበረውን እንዴት ነው ማድረግ የምንችለው? እኛ እንዳንሰራ አቅም የለንም። ስለዚህ ለክርስቲያኖች ኮሚቴ አዋቅረን ጥሪ እናደርግ፣ ክርስቲያኖች ይረዱናል፣ እንሰራለን። በየመንደሩ ያለውን ጽላትና እስካሁን ድረስ ያልመጣውን በየቦታው በየገዳማቱ በየአድባራቱ ያለውን ቅርሳችን ሰብስበን እናስገባ እና ቤቱን ዘመን ተሻጋሪ ህንፃ እናሰራ ብለን ተነጋገርና ተመካከርን። ከዚህ በኋላ ስራ ትቼ ወጣሁ። አዎ ቅድም ተናግሬያለሁ፣ መድገም ባይሆንብኝ እንግዲህ ሁለንተናዬ ያንተ ነው። እንኳን ንብረቴ አይደለም ነፍሴም ስጋዬም ያንተ ነች። አንተን ላገልግል ባለ እግዚአብሔር ጌታ ሆይ ፍቀድ በሚለው ከእሱ ጋር የቃል ኪዳን አነጋገር የራሴን አነጋገር ተናግሬ ወደዚህ ስራ ገባው። ስራዬን ትቼ ማለት ነው። ይሄንን ቀጥታ በ2006 ላይ ምን እናድርግ የሚለውን ለጊዜው ለጿፍና ለዕጣን የሚሆን እንኳ ምንም አይነት ገቢ ስላልነበረው አንደኛ ለፈውስ፣ ሁለተኛ እንደገና ለቤተ ክርስቲያኑ ገቢ የሚሆን ጸበል ማውጣት አለብን የሚለውን ሁኔታ ተነጋገርን ህብረተሰቡ ጋር። ያው እንደነገርኩት መልእክትም ስለነበረ ይሄ ነው አልልም። ያን ህብረተሰቡን አማከርኳቸው። እሺ ብለው እነሱ ጋር ተነጋግረን ጸበሉ እንዲወጣ ተደረገ። እግዚአብሔር ባርኮልን የመጀመሪያ ተጸባይ ሁኜ እኔ ካንሰር ድኜበታለሁ። እግዚአብሔር ስሙ የተመሰገነ ይሁን። አዎ ከኔ ጋር ታማሚ የነበሩ ሰዎች በአሁኑ ሰዓት በህይወት እንዳሉ አላቅም፣ የሉም በቃ። እኔ ግን አለሁኝ እስከዚች ዕለትና ሰዓት። ስሙ የተመሰገነ ይሁን መድኃኔዓለም። ይሄ ብቻ እዛው እግዚአብሔር አብ ገዳም እዛው ላይ ያው እዛው ጥጉ ላይ ነው
እዚሁ እግዚአብሔር አብ ገዳም ላይ ነው። ባለው ጸበል እርሶ ከካንሰር ተፈወሱ።
ጸበል አወጣነ። በሚባረክበት ሰዓት
ጸበሉ ሲባረክ ተፈወሱ።
መጀመሪያ ተጸባይ ሆንኩኝ። እኔ አንድ ጊዜ ነው የተጸበልኩት። ጸበል ይዤ ወጥቻለሁ። ከዛ በኋላ ወደ ሐኪም ሄድኩኝ። Checkup አለኝ፣ መድኃኒት ለ2 ዓመት ወስጃለሁ። Checkup አለኝ። ያንን checkup ሲያለ እንዴ የት ሄደ የበሽታ አንቺ እኮ ጤነኛ ነሽ። አዎ ይህን ያክል ገንዘብ ነው የሚከፈል የ chemo ማነው እሱ የመድኃኒት ምናምን ሲሉኝ እንዴ እንዲህ ከአቅሜ በላይ ነው፣ እንዴት አድርጌ ነው ይሄን መታከም የምችለው ብዬ እንባ ነገር ሲይዘኝ እንዴ ምን ታለቅሻለሽ? በሽታው ከሆነ ጠፍቷል እንደተናገርሽው በቃ እግዚአብሔር ያድነኛል ብለሻል፣ ያው ድነሻል፣ አድኖሻል መሰለኝ፣ የለም የለም አለኝ። እና እንዴ እውነት ግን ነው አልኩት። እንዴ አሁንም ደግሞ አታምንም እንዴ ያለኝ። አሁን ቀጥታ እሺ ብዬ አሁንም ቀጠሮ ተሰጠኝ። በድጋሚ ቀጠሮ ሄድኩኝ። ይህ በሽታ እኮ የለም ግን መድኃኒቱን ውሰጂ እንዳትተይ ያለኝና ለተወሰነ ጊዜ ያክል እንደወሰድኩ ድጋሚ አሁንም በተደጋጋሚ ስወስድ የለም ስባል ተውኩት። መድኃኒት እንዳትተይ ተብያለሁ፣ ግን ያው ትእዛዛቸውን ለማክበር ስል ወስዳለሁኝ። የተወሰነ ጊዜ ከወሰድኩ በኋላ እኔም ደግሞ ለምን ይሄ መድኃኒት ይበላሻል፣ ሌላ በሽተኛ ሊጠቀምበት ይችላል፣ ስለዚህ አልወስድም። እንግዲህ ከዚህ ጊዜ በኋላ ጨረር ሳልወስድ chemo ሳልወስድ ያው ተፈውሻለሁ። ስሙ የተመሰገነ ይሁን።
ውድ የደረጀ ዘወይንዬ ሚዲያ ተከታታዮች እንግዲህ እንዳደመጣችሁት እማሆይ ወለተ ኢየሱስ አንደኛው ጡታቸውን ተቆርጠዋል እና በሽታውም ካንሰሩም እሳቸው ላይ ነበረ። ከባድ መድኃኒት ይወስዱ ነበረ። እዚህ ታላቁ ገዳም መጥተው ለገዳሙ ስራ ሲሰሩ ሀብት ንብረታቸውን ለቤተ ክርስቲያን አድርገው ወደ እግዚአብሔር ሲመጡ ስራቸውን ትተው ራሳቸውን ለእግዚአብሔር ሰጡ። ከዛም ጸበሉ ሲባረክ የመጀመሪያው ተጠማቂ በመሆን በእግዚአብሔር ቸርነት እንግዲህ ጸበሉ ፈውሷቸው ከካንሰር ነፃ ሆነዋል። ይህን ያደረገ አምላክ ክብርና ምስጋና ለእርሱ ይሁን። እግዚአብሔር ፍጥረታትን መፍጠር አቆመ እንጂ ተአምራትን መስራት አላቆመም። በጸበሉ፣ በእምነቱ፣ በስዕሉ፣ በዕጣኑ፣ በሁሉ ነገሩ ብዙ ስራ መስራት የሚችል መሆኑን በተግባር እያየን ነው። ወደፊትም ይቀጥላልና እንግዲህ እንዲህ አይነት ታላቅ ስራ የሰራ ገዳም ነው። የደረጀ ዘወይንዬ ሚዲያ በቅርቡ ሄዶ ያን ቦታ ዶክመንተሪ ፊልም ቀርጾ መጥቷል። ለእናንተም የሚያቀርብ ይሆናልና እጅግ በጣም ለምለም የሆነ የሚያምር ስፍራ ነው። ጥንታዊ ስፍራ ነው። የ16ኛው መቶ ክፍለ ዘመን ጥንታዊ ገዳማችን ነውና እማሆይም እንግዲህ ያንን ቦታ እንዲቀና ትልቅ ስራ ሰርቷል። እግዚአብሔርም ደግሞ መሻታቸውን አይቶ ከህመም፣ ካንሰር ቀላል አይደለም፣ ከባድ በሽታ ነው። ከዚህ ከካንሰር ፈውሷቸዋልና የፈወሰ አምላክ ክብርና ምስጋና ለእርሱ ይሁን። እሺ እማሆይ ስለ ገዳሙ ታሪክ እንምጣ። እርስዎ በዚሁ በጸበሉ ተፈውሰዋል። አሁንም እዛው እያገለገሉ ነው የሚገኙት። ወደኛ ሚዲያ እንዴት መጡ?
እሺ አባታችን ሊቀ ትጉሃን፣ ወደዚህ የመጣሁበት ምክንያት እኛ ይሄንን አድርገን ቀጥታ ቅድም እንደተናገርኩት ኮሚቴ አዋቅርና ይሄ ኮሚቴ አንድ አብይ ኮሚቴ ከቦታው 24 ንዑሳን ኮሚቴ በየሀገሩ በየከተሞች በአብዛኛው
ወረቀት አላቸው ኮሚቴዎች የተቋቋሙበት
አላቸው። ይሄ ነው።
እሺ አዎ፣ እንግዲህ ለቤተክርስቲያን የተመረጡ ኮሚቴ አባላት ነው። በደብሩ አብይ ኮሚቴ አሉ። እንደገና በወረታ ከተማ፣ በአሶሳ ከተማ፣ በቤጊ ወለጋ ውስጥም ተቋቁሟል። በሐሙሲት አለ፣ በእስቴ አለ፣ በደብረ ታቦር አለ፣ በባምባሴ፣ የት ነው ባምባሴ?
አሶሳ ወረዳ።
እሺ። በጊዳሜ፣ ጊዳሜ ሴት ነው?
ቄለም ወለጋ።
ቄለም ወለጋ። በጫንቃ ከተማ አለ፣
እዛው ወለጋ።
በናንጎ አለ፣ በነቀምት፣ በቃቂ፣ ቃቂ የት ነው?
እዛው ወለጋ ውስጥ ነው።
ቄለም ወለጋ አለ፣ በጮራ፣
በጮራ፣ ጅማ፣
በአለም ተፈሪ። እነዚህ ንዑሳን ክፍሎች ናቸው።
እነዚህ ንዑሳን ኮሚቴዎች ናቸው። ብዛታቸው
በጅማ አለ፣ በባህር ዳር አለ፣ በአዲስ አበባ አለ። ንዑሳን ክፍሎች ኮሚቴዎች በመሆን በጣም ብዙዎች ናቸውና
ብዛታቸው 285 ናቸው።
አባላቶች ምንድነው የሚሰሩት?
የሰው እንትን ናቸው።
አሁን እነዚህ በየቦታው የተቋቋሙት ንዑሳን ኮሚቴ ምንድነው ስራቸው?
ስራቸው በአብዛኛው ይሄን ነገር አቋቁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን እምነታችን ምንድን ነው? አባታችን የተናገረው በዘር በአካሌ በአምሳሌ የፈጠርኩትን ፍጡር በዘር በነገድ በቀለም ብትለየው ወዮልህ ብሎ ወየታም አለብህ ብሎታል። ባልሳሳት መጽሐፍ ቅዱስ ላይ ቁጥሩን ባላቅም አይቼዋለሁ። ስለዚህ ይህን ብሎ የተናገረው አምላክ እኛ ቅድስት ቤተክርስቲያናችን የምታምነውም የሰው ልጆች መሆናቸውን ብቻ እንጂ ዘር ልዩነት የላትም በእምነቷ ውስጥ በማንኛውም ደረጃ በእምነቷም አይደለም የሰው ልጅ በሆነ ሁሉ። ስለዚህ እኔ ያዋቀርኩት ብዙውን ጊዜ አንዳንድ ቦታ ስሰማ የአካባቢ ተወላጅ የከሌ ተወላጅ ይላሉ። እኔ ግን በመጀመሪያ ደረጃ ሂጄ ኮሚቴው እንዲዋቀር የምፈልገው ካህናት ላይ ነው ሂጄ የምጠይቅ፣ የካህናት ኃላፊዎችን ነው የምጠይቀው። ከዛም እንደገና ያው ማንኛውም ብሔረሰብ ነው ያዋቀርኩት። በምደርስበት ቦታ ሁሉ በተወላጅ ሳይሆን በአማርኛ ተናጋሪ ሳይሆን በተከታዮቿ ቅድስት ቤተክርስቲያንን በሚከተሉ በሚያምኑ እነሱን ነው ያዋቀርኩት፣ ሴትም ሆነ ወንድ፣ ዲያቆናትም ሆነ ካህናት። ስለዚህ እነዚህ ካህናቶች የበላይ ሆነው መምራት እንዲችሉ ማሰባሰብ እንዲችሉ ኃላፊነቱ ስላለባቸው ነበረ ኃላፊነት እኛም የጣልንባቸው ስናዋቅራቸው። ነገር ግን የአዲስ አበባው ንዑሳን ኮሚቴ ማለት ነው ቀጥታ እኛ ለእኛ ሳይሰጥ ሞዴል 30 ካርኒ ማለት ነው። 200 አንቺ ያመጣሽውን ካርኒ አንድና ሁለት አንቀበልም ብታመጭም፣ ነገር ግን 200 ጥራዝ ሞዴል 30 እሱን እንፈልጋለን፣ እሱን አስፈቅጅ ጻፊ ሲሉኝ፣ እንደገና ይቀረጽልን ማተምም አሉኝ። እንዳሉኝ እሱን ሁሉ ወስጄ ከብፁዕ አባታችን ጋር አገናኝቼ ማለት ነው። ለስራ ከሆነ ያው ተዋቅረው ለስራ ስለሆነ የሚፈልጉት በቃ ይፈቀድላቸው ብለው ፈቀዱልን፣ ጻፉልን።
እኔ አሁን ስለ ይሄ ኮሚቴው በብፁዕ አቡነ ኤልሳ አሳሳቢነት ብፁዕ አቡነ ኤልሳ በቁጥር ደጎሃስ 749/09 በቀን 18/5/2009 ዓ.ም በተጻፈ ደብዳቤ አሳስበዋል ብሎ ይሄንን ደግሞ የጠቅላይ ቤተ ክህነት እስክንድር ገብረ ክርስቶስ ኃይለ ማርያም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእቅድና ልማት መምሪያ ኃላፊ ማህተብ አድርጓልና ይህ ፍቃድ ደብዳቤ ከዛሬ ከ26/5/2009 ዓ.ም እስከ 25/2/2011 ዓ.ም የሚያገለግል ነው። እነዚህ ኮሚቴዎች ሁለት ጥያቄ ያለኝ፣ አንደኛው በዚህ 2 ዓመት ውስጥ እነዚህ ኮሚቴዎች ምን ሰሩ? አንድ። ሁለተኛ ከ2011 በኋላስ ኮሚቴው ቀጥሏል ወይ? በምን ፍቃድ ቀጠለ?
መልካም፣ እሺ። እነዚህ ኮሚቴዎች ያንን 200 ጥራዝ ወጪ ከተደረገላቸው በኋላ ከኛ እኛ ማውጣት ስንችል፣ አብይ ኮሚቴው ማውጣት ሲችል፣ እነሱ በሚፈልጉት አቅጣጫ ከሚፈልጉት ሰው ጋር ወጪ አድርገው 200 ሞዴል 30 ጥራዝ ወጪ አድርገው ወስደው ማህተሙንም እኛ ከፍለንበት እኛ መውሰድ ቀጠሮ ተሰጥቶን ልወስድ ሲሄድ እነሱ ወስደውታል የሚባል እንትን ነው የተሰጠኝ። ቀጥታ ይሄን ወስደው ምንድን ነው ያደረጉት? የኛን እኔ የሰጠኋቸውን አንድም ሞዴል ሆነ ሁለት ሞዴል በየተዋቀረው ኮሚቴ ላይ የሰጠኋቸውን እሱን ለጊዜው እንዲያስቀምጡ አድርገው ይሄንን አሰራጭተው በእነዚህ ባዋቀርኳቸው ኮሚቴ ላይ የወሰዱትን ሞዴል 200 ሞዴል 30 የወሰዱትን አሰራጭተው ባጅ የተሰጠ እያንዳንዱ ኮሚቴ እያንዳንዱ ሀገር ቢያንስ በአነስተኛ አነስተኛ ቢባል 2000 እንትን ባጅ፣ ብዙ የተባለው ወደ 4000 ባጅ። እነዚህ ማለት ያው 40,000 50,000 ምናምን የሚሆኑ ናቸው። በ10 በ10 ብር ነው የታተመው። በዚህ ዙሪያ ላይ ይህን ወስደው ሲሰጡ ሰብስበው በአንድ ላይ ተማክረው አንድ መካሪ አንድ መስካሪ ሆነው ለአዲስ አበባው አብረው ተማክረው ይህን ነገር ወደ ስራውም ሳይገቡ ሰብስበው የመጀመሪያ እንትን የሰበሰቡበት ቦታ ከውጭ ኩዌት ላይ ነው። ኩዌት ምንድን ነው? አንድ አይኑን የታመመ አይኔን አሞኛል በሚል ደረጃ ምክንያት ወረቀት ጽፈው ሰጥተውት እሱም ደግሞ በዓታ ለማርያም ስብከት ወንጌል አገልጋይ የነበሩ ናቸው። እሳቸው ስም አልጠራም፣ በቃ ሁሉም የሁሉንም ጠርቼ እንትን ስለማልል በአጠቃላይ ይሄን የምትሰሙ ታውቁታላችሁ፣ ስማችሁንም ስራችሁንም። ስለዚህ እዛ ነው የሰበሰቡት። ቀጥታ አሜሪካን ተሰብስቧል። የተሰበሰበውም በስቴ ወረዳ ላይ ገንዘብ ያዥ የነበሩት ናቸው። ለእነሱ የሰጠናቸው ሞዴልና ባጅ ቀጥታ ወደ አሜሪካን ነው የላኩ ቤተሰቦቻቸው ላይ። እነዛ ቤተሰቦች ግን ሰብስበው እንደላኩላቸው መረጃው አለን። እነሱ ግን አልሰጡንም። እነሱ ይሄንን እነሱም መሳሪያ አድርገው ቀጥታ አምደው ድዶዋ ልትወርቅ ነውና ሌላው ሰው በማያየው ጓዳውን ማለት ነው ይችን እንሰራለን ብላችሁ ገብታችሁ ቀጥታ የሰበሰብነው ሁሉ ለእሱ እንደዋለ መሆን እንዳለበት በሚል ምክር ተመክሮ አምደው ድዳዋን እንሰራለን ብለው በስራችን ላይ በተፈቀደው ላይ double እነሱ ምንም ሳይፈቀድላቸው የእኛን የግል ቤታችን እንኳ አጥራችን ቤታችን አይደለም አጥራችን ስናጥር ከተማ አስተዳደርን አስፈቅደን ነው። እነሱ ግን ይህን ታላቅ ጥንታዊ ገዳም በኢትዮጵያ ኦርቶዶክስ ተዋሕዶ ዓለም አቀፍ የዓለም አቀፋዊ ሀብትን ንብረትን ማለት ነው ይህን ታላቅ ገዳም በስልጣናቸው ገብተው ያው ቀጥታ ቅርሱንም አጣመው አጣመው እንዳልሆነ አድርገው ሰርተው እንዳይነካብን በዩኔስኮ እንዲመዘገብልን ይሄ ከጎኑ ስሩ በተባልነው ነው የሰራን። እኛ የምንሰራው ይሄ እንዳይነካ ብለን ስንል እኛም ተወላጅ ነን፣ ስለዚህ ያገባናል፣ ማንም አያዘንም ብለው ገብተው ያው የሚታይ ነው። ነገ ነገ ወዳ ልጆችም ካዩት አንድ ነገር ነው። በዛ አይነት ሁኔታ
መልእክቱ ምንድን ነው? እነዚህ የተቋቋሙት ኮሚቴዎች የሚገባውን ኃላፊነታቸውን ሳይወጡ በገዳሙ ስም ገንዘብ ወስደዋል ነው።
ወስደዋል፣ ሰብስበው ወስደዋል።
ሰብስበው ወስደዋል። ማስረጃ አሉት?
አለኝ።
መልካም። ሀገረ ስብከቱ ምን እርምጃ ወሰደ? ምክንያቱም እኛ እስቴ ወረዳ እስቴ ከተማ ላይ ማህበራችን ማህበረ ወይንዬ አቡነ ተክለ ሃይማኖት ያ ቤተክርስቲያን በሚያሳዝን ሁኔታ በፈረሰበት ሰዓት ገብተን ሁለት ሰዎች ላሊበላ ላይ አግኝተውን በጋበዙን መሰረት ገብተን ቤተክርስቲያኑ ህዝቡን ሁሉ በማነቃቃት ቤተክርስቲያኑ አቡነ ተክለ ሃይማኖት እንዲሰራ ያደረገው ከህዝቡ ጋር በመሆን ማህበረ ወይንዬ አቡነ ተክለ ሃይማኖት ነው። ስለዚህ እስቴ ወረዳው ይሄ በእስቴ ወረዳ ስር ነው ያለው እና ወረዳውስ ሀገረ ስብከቱ ምክንያቱም አንድ ኮሚቴ አይደለም። አሁን እዚህ ላይ ስናይ በጣም ብዙ ኮሚቴ 200 ምናምን ሰዎች ናቸው እና እነዚህ ሁሉ ሲያጠፉ ወረዳውና ሀገረ ስብከቱ ምናልባት በአንዳንድ ሰው ምክንያት የሌላውም ስም እንዳይጠፋ ሀገረ ስብከቱ እርምጃ አልወሰደም?
285። አልወሰደም።
ለምን?
ለምን ማለት ጥሩ ነው። ይሄ ሞዴል ሲወጣ እጁ አለበት፣ እንደገና ወረዳውም ላይ አለበት።
ምን አቀረባችሁ እናንተ ጥያቄ?
አቅርበናል።
እንደዚህ ገንዘብ ማስረጃ እያላችሁ ገንዘቡ ለገዳሙ ካልገባ በገዳሙ ስም ያው ኩዌትም ተሰብስቧል፣ አሜሪካም ተሰብስቧል፣ አዲስ አበባም ከተሰበሰበ ማስረጃ ይዛችሁ ወደ ጠቅላይ ቤተ ክህነት ለመሄድ አላሰባችሁም?
ሄደናል።
እሺ።
ቢያንስ ከ50 በላይ እንጂ ከ50 በታች የሚሆን አይደለም ያቀረብነው አቤቱታ እስከ ቅዱስነታቸው ድረስ ደርሰናል።
እና መፍትሄ አላገኛችሁም?
ቅዱስነታቸው ቀጥታ ሲጻፍላቸው ከሳቸው ሳይደርስ የሚያስቀሩት ሰዎች አሉ። ከዛው ካህናት እንበል አባቶችም አሉ እዛ። ከደረሰም በኋላ እንደገና ያው በአሁኑ ሰዓት እኛ እናቅልሃለን የሚል ትውልድ ነው ያለው። አንተ ዝም በል የሚል ትውልድ ነው ያለው። በዚህ ሁኔታ ያሸነፏቸው ይመስለኛል። ጉዳያችን ተከታትለው እንትን ሊያስፈጽሙልን አልቻለም። ደብዳቤ ሲጻፍ አብረው የተሳተፉበት ሰዎች አሉ፣ አባቶች ጭምር አሉበት። በቃ ሊቀ ጳጳሳት አሉበት። ማስረጃ ሁሉ አለኝ። በቃ ለዚህ ከሀ እስከ ፐ አለኝ። በቪዲዮም የተቀረጸ አለ፣ በፎቶም የተያዘ አለ፣ በምስክርም በሰውም አለ። ስለዚህ ሁሉም እጁን ከቶበታል። ሁሉም ማለት በከፊል
አንዳንዶች
አንዳንዶች የሚመለከታቸው አካል ይሄ ፍቃድ ከኛ ሳይደርስ አስቀድመው አውጥተው የሰጧቸው እነሱ ናቸው።
መልካም እማሆይ፣ የዚህ ዝግጅት አሁንም የቀረጻው መሰረታዊ ዓላማ ምንድን ነው? ገዳሙን ማስተዋወቅና ገዳሙ እንዲረዳ ማድረግ ነው። ምክንያቱም ክሶችን ማዳመጥ አይደለም የኛ platform ኡም አይፈቅድልን። አዎ፣ የ platform ኡ አይፈቅድም። እንደዚህ አይነት ነገሮችን ማድረግ አንችልም። ነገር ግን የገዳሙ ጥንታዊ ነው፣ እያሰሩ ነው፣ እየደከሙ ነው። እዩልኝ ባላችሁት መሰረት ልዑክ መድበን ጋዜጠኛ መድበን ሄደው አይተዋል። ገዳሙ መተዋወቅና የልማት ስራዎች መሰራት አለባቸው ነው። ይሄንን ጉዳይ በተመለከተ የቤተክርስቲያን ገንዘብ የእግዚአብሔር ገንዘብ ነው፣ የሕዝብ ገንዘብ ነው። ማንም ሰው ሊበላውም አይችልም። የማይታወቅ የተሰወረ የማይገለጥ የተከደነ ምንም ነገር ስለሌለ የሚመለከተው አካል የማሆይን ብሶት፣ የማሆን ችግር፣ የማሆን ጭንቀት አይተው የሕዝብንም ብር የበሉት ሰዎች ላይ እርምጃ እንዲወስድና አጣርቶ ለሕዝብ እንዲያቀርብ በዚህ አጋጣሚ ጥሪያችንን እናቀርባለን። ምክንያቱም ቀላል አይደለም። በጣም ብዙ ኮሚቴን የተቋቋመው ብዙ ገንዘብ ነው እንግዲህ ጠፍቷል የተባለው። ይሄንን እማሆይ ጋር በመነጋገር እውነቱ እንዲወጣ ማድረግና ለቤተክርስቲያኑ ለገዳሙ እንዲመለስ ማድረግ ግዴታ ነው ብዬ አስባለሁ። ማንም ሰው ወንጀልም ነው የቤተክርስቲያንን ነገር ነክቶ መቀመጥ አይችልምና ንግባ ሀኪያ በጥንተ ነገር ነው የሚለው። ወደ ቀደመው ነገራችን እንመለስና ወደ ገዳሙ ታሪክ ስንሄድ እንግዲህ ጸበሉ ፈዋሽ ነው፣ ዋሻ አለ፣ ስውራን አባቶች ያሉበት ስፍራ ነው፣ ቅዱሳኖች ያሉበት ስፍራ ነው እና የአሁን ያለው ቤተክርስቲያኑ አሰራር ምን ላይ ነው የደረሳችሁት?
ጥሩ። ይህን እንዳደረጉ እኛ ምንድን ነው ያደረግነው? ተስፋ ባለመቁረጥ ቀጥታ ወደኋላ ተመልሼ እዛ የነበረኝን ቀሪ ቤት ካወረሱት ውጭ ማለት ነው የተወሰነውን የሱቅ ክፍል ሁለት ክፍል ሽጬ ቀጥታ ነዋሪውን በማበረታታት አዎ፣ ጀምረን ብንጮህ እሪ ብንል ይሻላል። ተጎድተን ስራችንም ቀርቶ ዝም ብለን ከሚጠፋ እንደዚህ ቀደሙ የቆጨው ክርስቲያን ተነስቶ ሊሰራው ሊረዳን ይችላልና ብሶታችን ለሕዝብ እናደርስ እና መሰራት አለ፣ መሰረቱን እናውጣ እስካወጣልን ድረስ የገንዘብ በሚል ህብረተሰቡ በጉልበቱ እኔያችን ጨምሬ አንዳንድ ክርስቲያኖች እናቶች፣ አባቶች በእምነት በቤተ ክርስቲያን በገዳማትም ሳገኛቸው 100ም ባጅ 200 3ም እስቲ ይችን ሽጣችሁ በዚህ አካውንት ገቢ አድርጉ ያልኳቸውን ያው ያሳተምኩበትን የባጁን ሂሳብ እንኳ አልወጣም። ያው ተሽጦ ሸጥን ብለው የላኩት የተሰጣቸውን ልከውልኛል እናቶች። አንዳንድ ሰዎችም እዛውት በዛ ቀርተዋል። በዚህ ዙሪያ ላይ እነሱን ጨማምረን በ2010 ላይ ማለት ነው መሰረቱን ጀመርነ። ይህን እንደጀመርን ቀጥታ ገንዘብ አቋረጠን። አሁንም አቤቱታ ጀመርነ። እንደውም የተንሻፈፈ ከፍትህ ይልቁን የተንሻፈፈ ደብዳቤ ተጽፎ ተሰጠን። ዝም ብሎ የግድ የለሽ ውስጡ ላይ ስላሉበት እነሱን ራሳቸውን ለመከላከል የተጻፈ ደብዳቤ ሰጡን እና አግባብነት እንደሌለው የጻፉት ደብዳቤና የታዘዘውም አካል ሀገረ ስብከቱም ሆነ ቤተ ክህነቱ ወርዶ ይሄን ነገር እንዲህ ሊያደርግ አልቻለም። ሁለተኛ ቤተ ክህነቱና ሀገረ ስብከቱ የሚከራከረን አካል ነው። አዎ፣ ቤተ ክህነቱ እዛ ውስጥ እንደውም ጻፊው አሉበት፣ አሰሪ ኮሚቴ ላይ አሉበት። እነሱ ግን ጠይቀዋል፣ ወረዳው ላይ ሰብስበዋል። የት እንዳስገቡት አይታወቅም። ያን ገንዘብ ለእኛ ገቢ አላደረጉም።
ጻፊው ሲሉ?
የወረዳው ጻፊው፣ ስም አልጠራም፣ ያውቀዋል። አዎ፣ ጻፊው ማለት ነው አለበት።
አዎ፣ የኔ ጥያቄ አሁን ምን ላይ ነው ያለው ቤተክርስቲያኑ?
አሁን ኮለን ግማሽ ኮለን ሞልተናል። መሰረት አወጥተን ማለት ነው። መሰረት አወጥተን እኛ ከመጀመሪያውም ስራ ማን ነው ስራችን ይህን ታላቅ ገዳም ወደ ነበረበት መልሰን ገዳም ነው ሊባል የሚችለውን criteria ያሟላ ስራ ልንሰራ ነው። መጀመሪያም ይሄን ኮሚቴ ያዋቅርን የነበረ እና በእንዲህ አይነት ሁኔታ በእነሱም ልክ ወንጀል እንደሰራን ሁሉ ቤተ ክርስቲያን እንስራ ብለን የጠፋውን እናንሳ ብለን ብንሄድ መኪና ሁሉ ተከልክለን እንዳይጀመርም ብዙ ጥረት ተደርጎብናል። ከዞኑ ላይ ነው እንደገና ኢንጂነር ሀብቴ የሚሉት ገልባጭ መኪና ልኮልኝ፣ አላቀውም፣ በስልክ ነው የጠየኩት። ክርስቲያን ስለሆነ ላከልኝ። የተወሰነ አሸዋና የተወሰነ ጠጠር ሲሚንቶ ገልብጠን ይህን ያደረግነ ማለት ነው። እሱንም ያደረግነ በአንድ ዓመት ብቻ አይደለም። 2010 ላይ፣ 2011፣ 2012 ላይ ከዛ በኋላ ስራ ቁሟል። አዎ፣ ባለችን ያው በዚህ ደረጃ ላይ እዛ እግዚአብሔር ስለረዳን ማለት ነው። እሱ ስለረዳን በእውነት እዛ ላይ ደርሷል። ስለዚህ የዚህ ላይ የደረሰውን ለሕዝበ ክርስቲያን እንግዲህ አሳውቀን ይህን ነገር እንደገና ያው ክርስቲያኖች ሁሉም አንድ አይደለምና የቆጨው ክርስቲያን ደግሞ ሊሰራው ሊያሰራው ይችላል በሚል ወደ ክርስቲያኖችን ጩህ በሚል ደረጃ አሰብነ። ይህ የእርስዎን ሚዲያ 2 ዓመት ነው የፈጀብኝ ለማግኘት፣ ከእርስዎ ጋር ለመድረስ ብዙ ጥሪ ያለው ብዙ እንትን ብያለሁ። እግዚአብሔር ወዶ ፈቅዶ ግን ያው አገናኝቶናል። ስሙ የተመሰገነ ይሁን። ፍቃዱ ስለሆነ ነው መሰለኝ። በእርሶ ያደረ አምላክ የረዳን ስለሆነ ከእርሶ አድርሶናል። ይቅርታ። ስለዚህ አሁንም ቢሆን ይህን የተጀመረ ምንድነው የቅዱስ እግዚአብሔር አብ ታላቁ ገዳም እኛን ቀድሰው አናወድሰው እንጂ በስውር የሚቀድሱት የሚያወድሱት እንዳለ እናውቃለን። አባቶችም እናቶችም ድሮ ሲናገሩ እንሰማለን። እኔም በማውቀው ደረጃ የማውቀው ነገር አለኝ። ስለዚህ ምንድነው በሌሊት ደወል ይደወላል፣ ከበሮ ድምፅ ይሰማል፣ መብራት ይታያል፣ ቃለ እግዚአብሔር ይሰማል። ጠጋ ሲሉ ደግሞ ሽቶ ያውዳል። አዎ፣ እንደዚህ አይነት ነገር አለው። አሁንም እንደገና በነብር ነው የሚጠበቀው። ነብሩ ከድሮ ጀምሮ የነበረ ነው ይባላል። አሁን ጸበሉም ወጥቶ እያለ ከገዳሙ ተነስቶ ጸበሉ አሁን የወጣበት ላይ ያ ጸበል ደግሞ በአጋምና እንዲሁ በሌሎች ትብትባ ዛፎች ዙሪያውን የተከበበ ነው።
ስንቱ ሲመነጠር እዛ አካባቢ ስንት ዛፎች ሲጠፉ በእግዚአብሔር ጠብቆት እስካሁን ድረስ አለ። ከልጅነቴ ነው የማውቀው ያን ቦታ እስካሁን ስለነበረ እግዚአብሔር ስለፈቀደው ጸበሉም የወጣ ከዛ ላይ ነው። ነብሩም ደግሞ ቅዳሴ አስቀድሶ እንደዚህ ተሽሎክልኮ እዛ ቦታ ላይ ሄዶ ይገባል ነው የሚሉት። ነብርም ስላለም ጭምር ይሆናል ህዝቡም ያን እንትን ያልደፈረው በዚህ ደረጃ ነው ያለው።
ዘንዶስ የተባለ ዘንዶ
ዘንዶ ታችኛው ላይ ነው።
እሺ።
ታችኛው በረሃው ላይ ነው ይሄ የተቀረጸው ቦታ ላይ እዚህ ሻምባና ዋሻው ላይ ከሱ ላይ ነው። እሱ እንትን ለማለት ለማስባረክ ስንሄድ በተለያየ ጊዜ ነው የተባረከው። ትቼው ነበር ያን ቦታ የሆነ መልእክት ስለነበረ ነው እዛ ድጋሚ እንዲሰራ የተደረገው። ምክንያቱም እዛ ቦታ ላይ ያው አልቆ ሲባረክ ቀጥታ አሁንም እዛ ቦታ ላይ ሊጸበል ሲሄድ አገልግሎት ላይ እያሉ ካህናቶች፣ ዲያቆናቶች ኧረ ወለተ ኢየሱስ ኧረ ችግር አለ እዚህ ጋር እንዴት ነው ተነሽ ተነሽ አሉኝ። ልጠበል እየተዘጋጀው እያለ ምንድን ነው ስላቸው እንዲህ አይነት ነገር አለ። ልክ ታላቅ ነገር ነው፣ ዘንዶም እባብም ይመስላል። ይኸው ቀጥሎ ቁሞብናል፣ እንዴት እናደርግ አሉ። እናንተ ስራችሁን ስሩ፣ እሱ ታዞ ነው እየጠበቀ ነው ይላሉ አባቶች። እንዲህ አይነቱን ነገር እኔ ባላቅምና እሰማለሁኝ ስላቸው ተረጋግተው ያው ጸሎታቸውን ጨርሰው እኔንም አጥምቀው ተነሳን። ከዛ ጊዜ በኋላም ደግሞ ሌሎችም እየሄዱ ይጠበላሉ፣ ይፈወሳሉ። ነገር ግን እዚህኛው ቅርቡ ላይ ስለሚፈወሱ ከዛ በብዛት ፍራቻውም ስላለ እዛ ዘንዶ አለ ስለሚባል በብዛት አይሄዱም። በዚህ አይነት ደረጃ ነው ያለው። ሌላው እንደገና ታላላቅ አባቶች ስለዛ ቦታ ታሪክ ይነግሩኛል። አንድ ንቡረ እድ ኤዎስጣቴዎስ የሚሏቸው እንጦጦ ኪዳነ ምሕረት ሲያገለግሉ የነበሩ፣ አቡነ ማነው ተክለ ሃይማኖት ሲያገለግሉ የነበሩ ከዚህ መርካቶ ማለት ነው ያወጡት እንትን እኔ ናቸው ንቡረ እድ ኤዎስጣቴዎስ ታሪኩን ሲነግሩኝ አንቺ እዛ ቦታ ላይ ልጄ እዛ ቦታ ላይ መወለድሽ ታላቅ ነገር ነው።
በእንግሊዝኛም በአማርኛም ነው የተዘጋጀው።
በአማርኛም በእንግሊዝኛም ነው። በሁለት ማን ነው እሱ ላይ ያለ እንትኑ በ1988 ነው እንትን ያሉት የጻፉት። እንደገና እሳቸው ያለፉት
81፣ 1981።
88።
81።
81 ማለት እና ያረፉት ደግሞ በ1995 በ83 ዓመታቸው ነው እዛው ላይ ያረፉት። እና ይሄንን ሲያሳትሙ ለቤተ ክርስቲያኑ ለአዲስ ዓለም ጽዮን ዜና ጽዮን ማርያም ገቢ እንዲሆን ብለው ያው ከስራ ባልደረቦቻቸው ጋር ወጥተው እንትን ብለው በሞቱ ሰዓትም ተመልሶ በሺህ የሚቆጠር ታትሟል ይሄ መጽሐፍ። እና ምንድን ነው ይሄን ያልኩበት እንደነዚህ አባቶች እንደነዚህ አይነቶች አባቶች ነው በአሁኑ ሰዓት ያጣ ነው አሉ። እግዚአብሔር የሚያውቃቸው የተወሰኑ ቢሆኑ ነገር ግን እኛን ወደኋላ እነሱ ወደኋላ እኛን ወደፊት አድርገው በቅድስት ቤተክርስቲያን ዙሪያ ላይ በአሁኑ ሰዓት የሚንቀሳቀሱ ናቸው በአብዛኛው ያሉት። እና ምንድን ነው እኒህ አባት የሚሉኝ ያዩ እየሳቁብኝ፣ ያ የተወለድሽበት ቦታ እኮ ታሪካዊ ቦታ ነው ልጄ፣ እድለኛ ነሽ እዛ መወለድሽ እኮ ይሉኛል። በስጋ ደግሞ አጎቴ ናቸው። እና በዚህ ደረጃ አቡነ እንድሪያስ በ2008 ቦታው ድረስ መጥተው ወደዛ ቆማ ሲወርዱ እዛ መጥተው ልጅ ይሄ ቦታ እኮ ሳልፍ ሳገድም ይወቅሰኛል፣ ነገር ግን ማን ብዬ እዚህ ቦታ ላይ ልምጣ? ስለዚህ አሁን የማስተላልፈው መልእክት በዋናነት ምንድን ነው? ይህን ጥንታዊ ገዳም በሀገርም ውስጥ ያላችሁ በዓለም አቀፍም ያላችሁ እባካችሁን ይሄንን ጥንታዊ ገዳም እንስራው፣ ስሩት። አቅም ያላችሁ ሰዎች በማንኛውም ነገር በማተሪያልም በገንዘብም ተባበሩን፣ ገቢ አድርጉልን። እግዚአብሔር አምላክ እኛ የዛሬ ሰዎች መሆናችን እንጂ የነገ መሆናችንን አናቅም ብሏልና ቅዱስ አባታችን ኢዮብ እውነት ነው። እግዚአብሔር ከመጣ የዓይን ጥቅሻ ያክል አይፈጅበትም። እኛ ስንት እንደሆነ እድሜያችን ስንት ጊዜ መኖር እንደምንችል አናቀው። የሚያውቀው አንድ ፈጣሪያችን ነው። ስለዚህ ክርስቲያኖች ይሄ ቦታ ለየት የሚያደርገው አንደኛ በዓመቶች የሚቆጠር ዓመታት ተጀምሮ ሳይሳካ ሳይሟላለት እንደኖረ፣ ከጊዜ በኋላም ደግሞ ጽላቱ በመንደር እንደሚኖር፣ 500 ዘመን በመንደር ጽላት መኖር ማለት እኔ እንጃ ስላልሰማችሁ እንጂ ብትሰሙ እስካሁንም ትሰሩታላችሁ ብዬ አምናለሁኝ ክርስቲያኖች። ስለዚህ ጠቅላይ ቤተ ክህነቱን አባቶቻችን አባቶችን የምጠይቀው ይህን ችግር ታውቃላችሁ። ይሄ የአደባባይ ሚስጥር ነው። ሁላችሁም ታውቃላችሁ። ማን እጁን እንደከተተበት ታውቃላችሁ። ማን እንደበለጸገበት ታውቃላችሁ። ማን ዲቪ ደረሰኝ ብሎ ውጭ እንደሄደ ሰብስቦ ቤተሰቦቹን ሁሉ እንደሄደ ታውቃላችሁ። እኔም ቅዱስነቶ አስቦ አስታውሱ። ያኔ ጉልበቶት እግሮት ጫማዎት ላይ ወድቄ አባቴ እንዴት ላድርገው በፈቀዱ እኮ እርስዎም መስራት ይችላሉ ብዬ ያልኩዎትን ልጄ ይሰራል አይዞሽ ያሉኝን ተስፋ አድርጌ አሁንም መልእክቴን አስተላልፍልዎታለሁኝ። በብረትም በተለያየ ማተሪያል እንዲሁም ደግሞ አንድ ገልባጭ መኪና ፍቀዱልንና ክርስቲያኖች በሚያደርጉልን ግባት በሱ እገዛ አድርጎልን ቀጥታ እንስራው እላለሁኝ። አባታችን በዋናነት ቅዱስነቶ የእርስዎ ነው። እኛ ልጆችዎት ነን። የእርስዎን መመሪያ ይዘን ነው የምንጓዘው። ቅዱስ ሲኖዶስ ያወጣው ፍቃድ ነው የተሰጥቶን የነበረ የቅዱስ ሲኖዶስ ፍቃድ ተሽሯል። በላተኞች በልተውታል፣ ዘራፊዎች ዘርፈውታል። አሁንም ቢሆን እነሱን ለመክሰስ ሳይሆን እኛ እነሱን ከሰን ብንሰራው ክርስቶስ አይባርክልንም። ይህንን አምነን ሕሊና ያለው ሕሊናው ጋር ተሟግቶ ሕሊናውን አሳምኖ ተጸጽቶ ንስሐ ገብቶ ከኛ ጋር ወደ ስራ ይግባ፣ የሰበሰበውን ገቢ ያድርግ፣ ይሰራ። አይ ካላችሁ ደግሞ እግዚአብሔር አንድም ሰው እንዲጠፋበት አይፈልግምና ተሰነካክሎ እንዲጠፉበት አይፈልግምና ልቦና ሰጥቷችሁ አሁንም ፊታችሁን ወደዚህ ታላቅ ገዳም አዙሩ፣ ወደ እግዚአብሔር ይቅርታ ጠይቁ እላለሁኝ። ሁሉም ነገር ኃላፊ ጠፊ ነውና ሰርተን የእግዚአብሔርን ቤት ሰርተን መንግስቱን እንወርስ ዘንድ ስል አስተላልፋለሁ መልእክቴን። ይህን ሳስተላልፍ ደግሞ ለኢትዮጵያውያን ብቻ ሳይሆን ለኤርትራዊ ጭምር ነው። እግዚአብሔር አምላክ የሰሚ ጆሮ ይስጠና፣ ሁላችንም ተግባራዊ እንድናደርገው ይፍቀድልን እላለሁኝ። በስተመጨረሻ የአካውንት ቁጥራችን 10193704402 ነው። ስልካችን 0912 06 30 41 ነው ወይም 0985 05 89 29 ነው እላለሁኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ወንድማችን አባታችን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በእርሶ ያደረው ጸጋ በረከት በእኛም በዛ ቦታ ላይ ይደርልን እላለሁኝ። ሊቀ ትጉሃን መምህር ደረጀ ዘወይንዬ እግዚአብሔር ይስጥልን። ለተራቆቱት ገዳማት፣ ለፈረሱት ለተረሱት እያስታወሱ በዓለም አቀፍ በሚዲያዎት እያስታወሱ እኔ የማስታውሰው እንኳ ወደ 30 ዓመት ይሆናል ብዬ አስባለሁኝ። በዚህ ጥሪ ላይ በዚህ ስራዎት ላይ ከተሳተፉ ከእንትን ካሉ ስለዚህ እግዚአብሔር ይስጥልን፣ እድሜ ጸጋ ይስጥልን።
አሜን አሜን እማዬ አሜን።
እግዚአብሔር ይስጥልን፣
ክብረት ይስጥልን። በርቱ። እንግዲህ እኛም የዶክመንተሪ ፊልሙን በቅርቡ ለህዝቡ እናደርሳለን። ህዝቡም ያን ቦታ ቢቻል በአካል ካልሆነም ባለበት ቦታ ሆኖ የሚቻለውን እንዲያደርግ የእኛም ጥሪ ነው። ተስፋ እንዳትቆርጡ። ሰይጣን ተስፋ አይቆርጥም፣ ተስፋ ያስቆርጣልና ከኃጢአት ሁሉ ኃጢአት ተስፋ መቁረጥ ነው። እርስዎ እንደውም ጠንካራ ኖት። ሀብት ንብረቶትን ለእግዚአብሔር ቤት ሰጥተው ስራዎትን ትተው ህመም ሳያሸንፎት ጡቶትን ተቆርጠው ከዛም በኋላ በእምነት ጸበል ድነው ቤተክርስቲያኑን እያሰሩ ነውና ታላቅ በረከትን ያገኛሉ ብዬ ተስፋ አደርጋለሁ። ስትከታተሉት የነበረው የደረጀ ዘወይንዬ ሚዲያ ነው።
እንግዲህ እማሆይ ወለተ ኢየሱስ ሁለት አይነት ችግር ነው የገጠማቸው። አንደኛው ችግር ቀድሞ ይሰራሉ የተባሉት ኮሚቴዎች በአግባቡ ስራቸውን ካለመስራታቸውን በተጨማሪ የተሰበሰበው ገንዘብ ለገዳሙ አልገባም፣ ለቤተክርስቲያን ስራው አልገባም የሚል ነው። ሁለተኛው ችግር አሁን ቤተክርስቲያኑን ጀምረው የገንዘብና የማቴሪያል እጥረት ገጥሟቸዋል። ስለዚህ ያንን ሁላችንም ተባብረን እንድናግዛቸው ነው። በቅርቡ ያዘጋጀነውን ዶክመንተሪ ፊልም እንለቃለን። እንግዲህ የምትችሉትን ያክል በስር በሚሄደው የሂሳብ አካውንት በንግድ ባንኩ እንድታስገቡ፣ እንዲሁም ደግሞ ሀሳብ፣ አስተያየት፣ ጥያቄም ካላችሁ ስልካቸውን ወስዳችሁ እንድታናግሯቸው አደራ እንላለን። እንግዲህ ትልቅ ፕሮጀክት ነው ያለው። ያው ፕሮጀክቱ እዛው ፊልሙ ላይ የሚገለጽ ይሆናልና ያን ገዳም ለማቅናት 164 ሚሊዮን 400 ሺህ ያስፈልጋል። በሚቻላችሁ ሁሉ እንድትረዱና ጥንታዊና ታሪካዊ የሆነውን ይህንን ገዳም እንድትደርሱለት፣ የእግዚአብሔር አብ በረከት ከኛ ጋር እንዲሆን መልካም ነገር እንድታደርጉ በፍቅር እንጠይቃችኋለን። ስትከታተሉት የነበረው ስለ ጥንታዊ ገዳም ነው። እግዚአብሔር ቢፈቅድ በሚቀጥለው ደግሞ ሌላ እንግዳ ይዘን እንቀርባለን። እስከዛው ስትሄዱ ክፉ አይንካችሁ፣ የጎደለው ሞልቶ የጠፋው ተገኝቶ ይጠብቃችሁ። እግዚአብሔር ቸርነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቁ አባቴ የአቡነ ሲኖዳ ተራዳይነት ከሁላችን ጋር ይሁን። ሰላም።
እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ፣ ኢትዮጵያዊ ማንነት።